በሚለው mood የሆነ የጀመርከውን ነገር ለመቋጨት ፈልገህ ነው የሚመስለው።
አዲስ አጀንዳ።
ምንም በእግዚአብሔር የለውም። ምንም በእግዚአብሔር የለውም።
በእግዚአብሔር።
ምንድን ነው?
በእግዚአብሔር።
እውነትሽን ነው ጽጌሽ፣ እውነትሽን ነው። የጨረሰው የጀመረውን ነገር ለመጨረስ ነው። አንቺን ላስጣርቅሽ መክርዩ ያዙ ልቀቅ አካኪ ዘራፍ ብሎ አዲስ አጀንዳ ያወጡት አንቺ ላይ ድራማ እየሰሩ ጽጌ ንቂ ውይ እና ዳኒና ጽጌ ዛሬ በቃ ሩዋንዳ ሰሩ እኮ፣ በቃ ጓግጭ አሉ ከነገለቴ ጋር። ረረ እነገለቴ ያው እነገለቴ አስሩን ስለምታተራምስ እንግዲህ ስራዋ ስለምታውቅ እሽክልሌ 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 እያለች ነበረ። Oh my God፣ ዳኒ እንደዚህ ተቀየረ። ከምር ዳኒ ግን ድሮ እንደዚህ አልነበረም። ለእንዴ prank ሲሰራ ማለቴ የሆነ ምን ነበረ እሱ ቪዲዮ ሲሰራ የሆነ የሚቀያይረው ነገር አለ። አሁን እንደ ድሮ አይደለም። ማለቴ ድሮ በቃ normal ነበር እና አሁን በቃ ቤቱ ቀየራ ምናምን የሆነ ነገር የሆነ ነገር የሆነ ነገር የሆነ ነገር ነው የሚያደርገው። እና ምንድነው ይሄ ሁሉ ጓግጭ የሚለውን እስኪ እስከ መጨረሻ ተከታተሉኝ። ታሪኩ ስለማቅ እነግራችኋለሁ ቤተሰቦቼ። እና ጽጌና ዳኒ እንግዲህ ዛሬ ባለፈው ለሰሩት ቪዲዮ ብዙዎቹ comment አርበኞች፣ አለቅላቂዎች፣ የነ ገለቴ ሰፈር የገለቴ ካልሲ አጣቢዎች እንግዲህ ምን አሉ? በየ commentator ኡ እየሄዱ እስከዛሬ ጽጌን አንቺ ነሽ እንደዚህ ያረግሽው፣ አንቺ ነሽ እንደዚህ ያረግሽው እያሉ እንግዲህ ያው ታውቃላችሁ comment አርበኞች እና እነሱ ነበረ እነ ገለቴ አንቺ ነሽ እንደዚህ ያረግሻቸው። እንግዲህ ራሱ አብርሽ ነው ጥርጥሽ የሚሉ ሰውዬ ነው ጽጌን prank እንዲያረጋት፣ ገለቴን prank እንዲያረጋት ነው የጠራት። ከዛ እንግዲህ ጥፋተኛ ጽጌ የሆነች ጽጌ ላይ ተረባረበ ማለት ነው የነገለቴ ካልሲ አጣቢዎች። ስለዚህ ጽጌ ላይ ሲረባረቡ ጽጌ ደግሞ እሷ ይቅርታ አልተጠየቀችም። እነሱ እርስ በራሳቸው እዛ ተሻሽቶ ምናምን በቃ መሀል ላይ ጽጌ ጥፋተኛ እንደሆነች ሰው ነው ህዝብ የደመደመው ወደ ጽጌ። ነገር ግን ከዚህ ሁሉ ድራማ ሴራ ያሉት ገለቴና ገለታ ናቸው። ስለዚህ ጽጌ ምንም የምታውቀው ነገር አልነበረም። ሊሳ prank በ prank የታወቀች ነው። ለ prank ነው የመጣችው። ነገር ግን እዛ ቦታ አስለቅሰዋት ስንት ነገር አድርገዋት ነበረ የለቀቋት። ነገር ግን እሷን ይቅርታ አላሏትም። እርስ በራሳቸው ነው ይቅርታ እንቅርታ የተባባሉት። ድራማው ትወናውን እዛው እነሱ ጨርሰው ከዛ ደግሞ እንግዲህ ረሙ ቾኮሌትም አስገብተው ነበረ። እንዴት እንደዚህ ይሆናሉ ሲል የያዙኝ ልቀቁኝ አካኪ ዘራፍ አለ። ያዙ ልቀቁኝ አለ ዳኒ። እንዴ ጽጌ ተነክታ እኔማ እንዴት እቀመጣለሁ? እስከ ዛሬ ራሱ ባለማወቄ ነው እንዴ አንገበገበኝ። እንደዛ እነሱ እንደሷ እስከ ዛሬ ራሱ እሷ ላይ እንደተረባረቡ ነው በየ comment ኡ እየሄዱ ካልሲ አጣቢዎቹ እየተልከሰከሱ ነው comment ስር። ለምንድነው እኛ ጥፋተኛ የሚያደርጉን? እሷ ምንም ባጠፋችው፣ ስለዚህ ይቅርታ ይጠይቅ፣ እሷም ይቅርታ ትጠይቅ፣ እሱም ይቅርታ ይጠይቅ። በዚህ አጋጣሚ ደግሞ የሆነ ዳኒና እትዬ ገለቴ ጋር የሆነ የተፈጠረ ነገር አለ ማለት ነው። እትዬ ገለቴ ሩታ ከሩታ ጋርና ከዳኒ ጋር ያልጨረሱ ታሪክ ያልተዘጋ ምዕራፍ ነበረ። ከዛ ሲተያዩ እሷ እሱን አላይም እሷ ደግሞ እሱ ጋር ሄድም በሚለው ሊደባደቡ ሊያያዙ ነበረ መንገድ ላይ። ነገር ግን ያው በቃ እንዴት ነው ጓግጭ አለ እንግዲህ አብርሽ እንዴት ታውቃታለህ አታውቃትም ወይ ምንድነው? በመሃላችሁ የነበረ የማላውቀው? አይ አታውቅም፣ አንተ የመጣኸው ትላንትና ነው። እኔ ከ3 አመት በፊት ነው የማውቃት። ስለዚህ የሸገር ተወላጅ ሸገር ስላደገች ለዛ ነው አብሮ አደግ ናቸው እና ጎረቤት ነበሩ ከዳኒ ጋር።
ከዛ በቃ ቃቃ ጨዋታ ምናምን አብረው ነበር ሲጫወቱ ያደጉት። ለዛ ነው የሸገር ልጅ ስለሆነች እሷ እንደዛ ነው። እና ያው ብዙም አይደለም፣ ጥሩ ነገሮች አብሮ አሳልፈዋል በጊዜው። የከንፈር ወዳጅ የነበረች እሷ ያው እዛ ያደገች ስለሆነ፣ እዛው ሸገር ተወልዳ ስላደገች ለዛ ነው በደንብ የሚያውቃት። ከ3 አመት በፊት ያለው ኧረ 4 አመት መሰለኝ፣ ለ6 አመት ገደማ ይሆናል። ያው ትንሽ ላንጨርጭሮ በሚለው ነው። አንተ ገና አመት ነው እሷን ማወቅ ከጀመርክ ያለችው እንጂ ያለው እንጂ እሱ ማለት ነው። እና ውዶቼ፣ ፍቅሮቼ፣ ማሮቼ ማለት ነው። በቃ ያው በሰበብ ባስማሩ እሷን ላገኘ ሊያት በሚለው ነበር መጥቶ እንግዲህ ጽጌ እንደዚህ አንጨርጭሮ ደሟ እስከሚፈላ ድረስ እንደዚህ ያበሳጫት ዳኒ ያው እሷን ሲያገኝ በቃ እንዳይገረሽበት ብሎ ነበር እና ጓግጭ ያዘው ልቀቅ አካኪ ዘራፍ የተባለው ድራማ ተጀመረ guys። ድራማ ማለቂያ የሌለው ድራማ ማለት ነው። My God, my God, my God።